እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ራእይ ትርጓሜ የሚል ነው። በእግዚአብሔር ቸርነት የዛሬውን ትምህርታችንን ከምዕራፍ 7 እንጀምራለን። ክፍሉን በጸሎት መንፈስ ሆነን እናነባዋለን። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ። የሕያው አምላክ ማኅተም ያለውም ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከይሁዳ ነገድ 12,000 ታተሙ። ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከንፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከብንያም ነገድ 12,000 ታተሙ። ከዚህ በኋላ አየሁ፣ እነሆም አንድ ስንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሊቃናቱም በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡ፣ ከእንግዲህም ወዲህ አይጠሙ፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ያለ የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ቸርነትህ ብዙ የሆነ የማዳንህን ድምፅ ያሰማህን ጌታ እናመሰግንሃለን። ለሰማይ ሀገር መብራት የሆንክ የማትጠልቅ ፀሐይ የማትጠፋም የሃይማኖት መቅረዛችን አንተ ስለሆንክ እናመሰግንሃለን። ምስጢርህን ለባሪያዎችህ የገለጥህ በዘመናት ሁሉ ድምፅህን እያሰማ በማዕበል በሞገድ በወጀብ ውስጥ ለሚያልፉት ልጆችህ መጽናናትን የሰጠህ አምላክ ዛሬም ለእኛ እንደዚህ ሆነሃልና እናመሰግንሃለን። አቤቱ ጌታ ሆይ በእጆችህ እጆቻችንን እንድትይዝ ዓይኖቻችንንም እንድትፈውስ ጆሮቻችን ሁሉ እንዲቀደሱ ልባችንም አንተን በማሰብ እንዲሞላ ለምስጢርህም ደግሞ ባሪያዎችህ እንግዳ እንዳንሆን አንተንም በማወቅ እንድንሞላ እባክህ እርዳን። ሁሉን የምትይዝ ጌታ ሆይ እንደ ቸርነትህ በዚህ በክፉ ዘመን በዘመን እላቂ ባሪያዎችህ ፍጻሜ የሌለህን አንተን አምላካችንን እንድንይዝህ በወጀቡ ሁሉ ውስጥ ደግሞ ሞገድ የማይቀርብህን መርከብ አንተን ክርስቶስን እንድንሳፈርህ እባክህ እርዳን። ለባሪያዎችህ ሰላምና ጸጥታ ደህንነትም ካለባት ከሰማይ ወደብ በሰላም መርተህ አድርሰን። የምንማረውን ይህንን ቃል አቤቱ ቀድስልን። ነፍስና ስጋችን መንፈሳችን በዚህ ቃል የተቀደሰ ይሁን። በተስፋህም ነፍሳችን ለዘላለም ትጽናና። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘውትርም ለዘላለሙ አሜን። እሺ፣ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ጊዜ የዮሐንስ ራእይ ምዕራፍ 6ን አጥንተናል። በዮሐንስ ራእይ በምዕራፍ 6 ላይ ሰባቱ ማህተሞችን መፈታት ዝርዝር መልእክታቸውንም ተነጋግረናል። በምዕራፍ 6 ላይ እንደተገለጠው ወይም የማህተሞቹ ፍቺ እንደሚያብራራው ታላቅ መከራ ኃይል የማይመክተው፣ ጉልበት የማይመክተው፣ ባለጠግነት የማይመክተው፣ ስልጣን የማይመክተው መከራና ጭንቅ በምድር ላይ እንደሚፈስ በምዕራፍ 6 ላይ እናነባለን። በምዕራፍ 5 ላይ እንደታረደ በግ ሆኖ የቆመው መስዋዕታችን ኢየሱስ ክርስቶስ በምዕራፍ 6 ላይ ደግሞ ፈራጅ ሆኖ እንደቆመ እናያለን። ይሄ የአንዱ እግዚአብሔር ባህሪ ነው። አንዱ እግዚአብሔር መሐሪ ነው፣ አንዱ እግዚአብሔር ፈራጅ ነው። አንዱ ክርስቶስ መስዋዕታችን ነው። አንዱ ክርስቶስ ደግሞ የማያምኑትን ይግባኝ በሌለው ቁጣና ፍርድ የሚቀጣ ነው። ምዕራፍ 6 ሲጠናቀቅ ሰማይና ምድር እንደ ብራና ተጠቅልለው እንዳለፉ ነው የሚነግረን። ነገር ግን በምዕራፍ 6 ላይ ሰባቱን ማህተሞች እስከ መጨረሻው ዘመን እስከ ህልፈተ ዓለም ድረስ ያለውን መከራዎች ይገልጻል። በምዕራፍ 7 ግን ከህልፈተ ዓለም በፊት ያለውን ክንውን ይገልጽልናል። በታላቁ መከራ ዘመን በእግዚአብሔር የሚያምኑ በክርስቶስ መድኃኒትነት የሚያምኑ የእነርሱ ዋስትናቸው ምንድን ነው? እግዚአብሔር በአላውያን ነገስታት ሰይፍ የሚቀጡትን ልጆቹን ሰማዕታት ብሎ ያከብራቸዋል። ከራሱስ ቁጣ እንዴት ይሰውራቸዋል? ይህንን ምዕራፍ 7 ነው የሚነግረን። እግዚአብሔር ከእርሱ ከሚመጣው ፍርድ ልጆቹን በዘመናት ሁሉ ሲታደግ መጽሐፍ ቅዱስ ይነግረናል። ዓለም አቀፍ ከሆኑ ቅጣቶች አንዱ በኖህ ዘመን የደረሰው መቅሰፍት ነው። በኖህ ዘመን የወረደው የእግዚአብሔር ቁጣ ነው። እግዚአብሔር ግን ጻድቁን ከኃጢአተኛ ጋር የማያጠፋ ጻድቅ ስለሆነ ጻድቁን ከኃጢአተኛ ጋር የማያጠፋ ፍትሃዊ አምላክ ስለሆነ ኖህ ለራሱና ለቤተሰቡ መርከብን እንዲያዘጋጅ እግዚአብሔር አዘዘው። ኖህ መርከቡን ሰርቶ እስኪጨርስ ለሕዝቡ እግዚአብሔር የንስሐን እድል ሰጠ። ወዲህ እግዚአብሔር ለኃጢአተኞች ያለውን ፍቅር የንስሐ ዘመን በመስጠት፣ ወዲህ ደግሞ ለኖህ ያለውን ፍቅር መርከቡን ሰርቶ እስኪጨርስ እግዚአብሔር 120 ዓመት ያህል ዘገየ። ኖህና ቤተሰቡ በመርከብ ውስጥ ተጠቃለው ከገቡ በኋላ እግዚአብሔር ከልካይ የሌለውን በሰው ኃይልና ጥበብ የማይቆመውን መከራውን አፈሰሰ። ስለዚህ እግዚአብሔር የመከራውን ጽዋ የፍርዱን ጽዋ ወደ ምድር ላይ ከመድፋቱ በፊት ኖህን ጠለለው። እንደዚሁም በሰዶምና በገሞራ እሳትና ዲን ከመዝነቡ በፊት እግዚአብሔር ሎጥና ቤተሰቡን ከሰዶምና ገሞራ አወጣቸው። ጻድቁን ከኃጥኡ ጋራ ላለማጥፋት እግዚአብሔር እንደተጠነቀቀ ነው የምናየው። ይሄ የእግዚአብሔር ባህሪው ነው። ይህንን ባህሪውን በዘመን መጨረሻም አይለውጠውም። ስለዚህ በዘመን መጨረሻ ከእርሱ ዘንድ ከሚወርደው መከራ፣ ከእርሱ ዘንድ ከሚወርደው ቅጣት ልጆቹን ይሰውራል። ስለዚህ በታላቁ መከራ ዘመን የእግዚአብሔር ሕዝቦች ዋስትናቸው ምንድን ነው ስንል ምዕራፍ 7 ይነግረናል። እግዚአብሔር ልጆቹን ከጥፋት ይከልላል። እግዚአብሔር ልጆቹን በወጀብ ውስጥ መተላለፊያ፣ በእሳት ውስጥም መንገድን በመስጠት እረኝነቱን እውን ያደርግላቸዋል። እግዚአብሔር ሕዝቡን እንደ ዓይኑ ብሌን እንደሚጠነቀቅላቸው ተጽፏል። በመጨረሻው ዘመን ያሉ ክርስቲያኖች ስለ ስሙ ስደትን፣ ስለ ስሙ ነቀፋን፣ ስለ ስሙ ሰይፍን ይቀበላሉ። ይሄ ይቀርላቸዋል አልተባለም። ከእግዚአብሔር ዘንድ የሆነው ቁጣ ግን አያገኛቸውም። እግዚአብሔር ልጆቹን ይሰውራቸዋል። የእግዚአብሔርን መሰወር፣ የእግዚአብሔርን ከለላ፣ የእግዚአብሔርን ጥበቃ ወደፊት በትንቢት የምንጠብቀው ቀጠሮ አይደለም። በየዕለቱ የምንኖርበት ምስጢር ነው። እግዚአብሔር ከሞት እየከለለ፣ እግዚአብሔር ከጥፋት እየከለለ፣ እግዚአብሔር ከመቅሰፍት እየከለለ ለዚህ አድርሶናል። እኛ የምህረቱ ትርፎች ነን ወገኖቼ። ጥንቃቄ እንኳ የማያልፋቸው ቀኖች አሉ። ኃያልነትም የማይሻገራቸው ቀኖች አሉ። ጉብዝናም ባለጠግነትም የማይሻገራቸው ቀኖች አሉ። እነኛን ቀኖች ተሻግረን ዛሬ ብለን ለመጥራት ከበቃን እግዚአብሔር በልዩ ከለላው ከኛ ጋር ነው። ስሙ ብሩክ ይሁን። ወገኖቼ ስናየው ዓለሙ እኮ ተከቧል። በረሃብ ተከቧል። በበሽታ ተከቧል። በጭንቀት ተከቧል። በመለያየት ተከቧል። በመከፋፈል ተከቧል። በሐዘን በትካዜ ተከቧል። በፍርሃት ተከቧል። በቂም በቀል ተከቧል። በሞት ተከቧል። በተከበበው ዓለም በተከበበው ከተማ በመካከሉ ግን የእግዚአብሔር ድምጽ ይሰማል። እግዚአብሔር ለልጆቹ ደስታ ይሆናል። የመዳን ድምጽ ዛሬም ያስተጋባል። እግዚአብሔር ዛሬም የመድኃኒት እጁ አላጠረችም። በእውነት የእግዚአብሔርን ከለላ የእግዚአብሔርን ጥበቃ ወደፊት የምንጠብቀው ትንቢት አይደለም፣ በየዕለቱ የምንኖርበት ምስጢር ነው። ስለዚህ በመከራው ዘመን በታላቁ መከራ ዘመን ለሚኖሩ ልጆቹ እግዚአብሔር ልዩ ጥበቃ ያደርግላቸዋል። ከእርሱ ዘንድ ከሚመጣ ቁጣ ይጋርዳቸዋል። የሰው ቁጣ በእግዚአብሔር የምናልፈው ነው። የእግዚአብሔር ቁጣ ግን በራሱ በእግዚአብሔር ውስጥ ካልሆነ በምንም የማናልፈው ነው።
የሰው አዋጅ በእግዚአብሔር አዋጅ ይሻራል። ምክንያቱም እግዚአብሔር ከሁሉ በላይ የሆነ ንጉሠ ነገሥት ነውና። የእግዚአብሔር ቁጣ ግን፣ የእግዚአብሔር አዋጅ ግን በማንም አይሻርም። የቁጣውን ጽኑነት ስናየው በዚሁ በምዕራፍ 6 ቁጥር 15 ላይ የምድርም ነገስታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችንና አለቶችንም በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። ስለዚህ ከበጉ ቁጣ በጥበብ ማምለጥ አይቻልም። በሀብት ማምለጥ አይቻልም። በኃያልነት ማምለጥ አይቻልም። በስልጣን በጌትነት ማምለጥ አይቻልም። ከበጉ ቁጣ የምናመልጥበት አንድ መንገድ ብቻ ነው ያለው፣ በበጉ በክርስቶስ በማመን ነው። ስለዚህ ከልካይ የሌለው ቁጣ በሚፈስበት ቀን፣ ይግባኝ የሌለው ፍርድ በሚፈስበት ቀን፣ ማንም የማይመክተው ማንነትም ደግሞ የማይመልሰው ቁጣ በሚፈስበት ቀን እግዚአብሔር በእርሱ ያመኑትን ልጆቹ ምን ይላቸዋል? ይከልላቸዋል፣ ይሰውራቸዋል። ይህንን የሚነግረን ምዕራፍ 7 ነው። በምዕራፍ 6 ላይ ስለተከፈተው ማህተም ነው የምናነበው። በምዕራፍ 7 ላይ ደግሞ ስለታተሙት ወገኖች ነው የምናነበው። ምዕራፍ 7 በምዕራፍ 6 ውስጥ ያለ ታሪክ ነው። ምክንያቱም ምዕራፍ 6 የሚጨርሰው ሰማይና ምድር እንደ ብራና ተጠቅልለው ማለፋቸውን ተናግሮ ነው። ከሰማይና ከምድር ህልፈት በፊት በታላቁ መከራ ዘመን እግዚአብሔር ለልጆቹ የሚያደርገውን ከለላ በምዕራፍ 7 ላይ ይዘረዝርልናል። ምዕራፍ 7 ከቁጥር 1 እስከ 8 የአይሁዳውያንን ተስፋ የሚገልጽልን ነው። ከቁጥር 1 እስከ 8 የአይሁዳውያንን ምን የሚገልጽልን ነው? ተስፋ የሚገልጽልን ነው። ከቁጥር 9 እስከ ቁጥር 17 ደግሞ ከቁጥር 9 እስከ ቁጥር 17 ደግሞ ተጋድሏቸውን የጨረሱ ክርስቲያኖች በመንግስተ ሰማያት የሚጠብቃቸውን ተስፋ የሚናገር ነው። ምዕራፍ 7ን ስናነብ ክርስትና በምድርም ክርስትና በሰማይም ዋስትና እንዳለው ይገልጽልናል። ምዕራፍ 7ን ስናነብ ክርስትና በምድር ክርስትና በሰማይ ያለውን ተስፋ ይገልጽልናል። ክርስቲያን የመሆንን ዋጋ፣ ክርስቲያን የመሆንን ትርፍ በሰማይ ቤት ስንሄድ ብቻ የምናገኘው አይደለም። ከዚህ ከምድር ላይ ጀምሮ የሚከፈለን መንፈሳዊ ዋጋ ነው። እግዚአብሔር ሕዝቡን የሚባርከው በሰማይ ሀገሩ ብቻ አይደለም፣ ምድርም የእግሩ መረገጫ ነች። ስለዚህ ካመንበት ሰዓት ጀምሮ በረከቶች አሉ። እግዚአብሔር ሙሉ በረከቱን በምድር ላይ አልገለጠውም እንጂ ክርስቲያን ከሆንበት ጊዜ አንስቶ የበረከቱን ቅምሻ ግን በየዕለቱ ይሰጠናል።
ከክርስቲያንነት ዋጋዎች አንዱ ምንድን ነው ስንል በመከራ ዘመን ከእግዚአብሔር ዘንድ ከሚወርድ ቁጣ መከለል ነው። ስለዚህ የክርስቲያንነትን በምድር ላይ ዋስትና በምዕራፍ 7 እናነባለን። ሁለተኛው ዋስትና ምንድን ነው? ዘላለማዊ ሕይወት ነው። ጨለማ በማይጨልምበት ሀገር በዘላለም ብርሃን ተሰውሮ መኖር ነው። ብዙ ሰዎች የሚሉት ነገር አለ። ብዙ ሰዎች የሚናገሩት ነገር አለ። በዚህ ጥቂት እድሜያችን በበደልነው በደል እግዚአብሔር እንዴት በገሃነመ እሳት ለዘላለም ይቀጣናል? ይሄ የማይመጣጠን ነው። ይሄ ፍትሃዊ አይደለም ይላሉ። በአሉታዊ ጎን ስለሚያዩት ነው። በዚህ ጥቂት ዘመናችን በክርስቶስ በማመናችንና በበጎ ስራ በመጽናታችን በመንግስተ ሰማያት ለዘላለም መደሰታችን ይሄ ተመጣጣኝ ዋጋ ነው እንዴ? አይደለም። ፍርዱን ብቻ ሳይሆን እስቲ ምሕረቱንም እናስበው። የምናጣውን ብቻ አይደለም፣ የፈሰሰውንም በረከት እንቁጠረው። በእውነት መለኪያ የለውም። ክብር ለስሙ ይሁን። ስለዚህ የክርስቲያንነት ዋጋ ወይም ክርስቲያን የመሆን ዋስትና በምድርም በሰማይም ነው፣ በሰማይም ነው። ይሄን የሚገልጽልን የዮሐንስ ራእይ ምዕራፍ 7 ነው። ከቁጥር 1 እስከ 8 በምድር ላይ ስላለው ነገር፣ ከቁጥር 9 ጀምሮ እስከ ፍጻሜ ምዕራፍ ደግሞ በሰማይ ስላለው ነገር የሚገልጽልን ነው። በእውነት ክርስቲያን መሆን የሁለት ዓለም ተጠቃሚ መሆን ነው። ክርስቲያንነት ጉዳት የለውም፣ እንደውም ጥቅም አለው። የነፍስ ጥቅም ብቻ እኮ አድርገን ነው የምናስበው። አረ የስጋም ጥቅም ነው። ከመጠጥ መዳን እኮ ለስጋም ጥቅም ነው። ከዝሙት መዳን ለጤናም ጥቅም ነው። ከቁማር መዳን ለገንዘብም ጥቅም ነው። ትዳሩ የሚቆመው ልጆች በጎ ፍሬ የሚሆኑት በእግዚአብሔር ነው። በእውነት ክርስቲያን መሆን ጥቅሙ፣ ክርስቲያን መሆን ዋጋው ሰፊ ነው፣ ሰፊ ነው። ይህንን ምዕራፍ 7 ይገልጽልናል። በምዕራፍ 7 ላይ በመጀመሪያ የምናገኘው የአይሁዳውያንን ተስፋ ነው። እግዚአብሔር ለአይሁዳውያን ተስፋን እንደሚፈጽምላቸው የሚገልጽልን ነው። አይሁዳውያን እነማን ናቸው ስንል እግዚአብሔር ከዓለም ሕዝብ ሁሉ ለራሱ የመረጣቸው የሕዝብ አስራት ናቸው። እግዚአብሔር እንኳን ከሰው አይደለም ከእንስሳም አስራትን ይቀበላል። ከገንዘብ ብቻ ሳይሆን ከእህልም አስራትን ይቀበላል። ከልጅም አስራት ይቀበላል። እንደገና ከሕዝብም አስራት ይቀበላል። ስለዚህ የሕዝብ አስራት እነማን ናቸው ስንል የዓለም ሕዝብ ሁሉ አስራት፣ እግዚአብሔር ከዓለም ሕዝብ ሁሉ የወሰደው የሕዝብ አስራት አይሁዳውያን ወይም እስራኤላውያን ናቸው። እነዚህ እስራኤላውያን በመጽሐፍ ቅዱስ ልዩ ስፍራ ተሰጥቷቸዋል።
ልዩ ስፍራ ተሰጥቷቸዋል። ያገኙት ልዩ ስፍራ ምንድን ነው ስንል ኢየሱስ ክርስቶስ የሚወጣበት ዘር ስለነበረ፣ የዓለም መዳን የዓለም መፍትሄ የሚያልፍበት ዘር ስለሆነ ልዩ ስፍራ ያገኘ ወገን ነው። ይሄ ብቻ አይደለም። እግዚአብሔር ባርኮ ለበረከት ሊያደርጋቸው የጠራቸው ሕዝቦች ናቸው። የእግዚአብሔር ዘላቂ ዓላማው ምንድን ነው? የእግዚአብሔር ዘላቂ ሐሳቡ ምን ነበር ስንል መጀመሪያ አይሁዳውያንን ያድናል። ከዚያ በኋላ በአይሁዳውያን አማካኝነት ደግሞ መላውን ዓለም ወደ ራሱ ይጠራል። ስለዚህ አይሁዳውያን በእግዚአብሔር መንግስት ውስጥ የመጀመሪያው ተጋባዦች ናቸው። እግዚአብሔር ለዓለም ያለውን ዘላለማዊ እቅድ በመጀመሪያ የሚካፈሉት አይሁዳውያን ናቸው። ስለዚህ አይሁዳውያን ለእግዚአብሔር ምንድን ናቸው ማለት ነው? በኩራት ናቸው። በኩራት ናቸው። መጽሐፍ ቅዱሳችንን ስናየው ከ40 በላይ የሚሆኑ ጸሐፍቶች የጻፉት መጽሐፍ ነው። ሁሉም ግን አይሁዳውያን ናቸው። ስለዚህ አይሁዳውያን መጽሐፍ ቅዱስን በመስጠት ትልቅ ባለውለታዎቻችን ናቸው። ባለውለታዎቻችን ናቸው። አይሁዳውያን መጽሐፍ ቅዱስን የእግዚአብሔርን ቃል በመስጠት ባለውለታዎቻችን ናቸው። ይሄ ብቻ አይደለም። የቤተ ክርስቲያን መስራቾች የሆኑት 12ቱ ሐዋርያት አይሁዳውያን ናቸው። የመጀመሪያዎቹ አማንያን አይሁዳውያን ናቸው። እነዚህ አይሁዳውያን ግን በተስፋ ዘመን አገልግለው በፍጻሜ ዘመን አልተገኙም። እነዚህ አይሁዳውያን ከእግዚአብሔር የዋዜማ ድግስ በልተው በግብዣው በዓል ላይ ጠፉ። እነዚህ አይሁዳውያን ያረዱትን በግ ክርስቶስን አልበሉም። እነሱ ባረዱት ዓለምን የጠገበው። እነዚህ አይሁዳውያን እስከ ዛሬይቱ ቀን ድረስ ከእግዚአብሔር መንግስት ውጭ ሆነው ይኖራሉ። ብሉይ ኪዳንን ባለመቀበል እንዳይመስላችሁ፣ አንዱ አምላክም ባለማመን እንዳይመስላችሁ፣ የተላከውን ልጁን ኢየሱስ ክርስቶስን ባለመቀበል ነው። እነኚህ ህዝቦች ተራ ህዝቦች አይደሉም፣ የቃል ኪዳን ህዝቦች ናቸው። እነዚህ ህዝቦች ለእኛ በረከቶቻችን ናቸው። ራሳቸውን ጎዱ እንጂ እኛን አልጎዱም። ታዲያ እግዚአብሔር የቃል ኪዳን ህዝቡን ይጥላል ወይ? ዛሬ በኢየሩሳሌም ምድር ላይ፣ ዛሬ በእስራኤል ምድር ላይ አይሁዳውያንን ብትመለከቱ ክርስቶስ ከኛ ዘር ነው የሚወለደው በማለት መጠን የሌላቸው ልጆች ነው የሚወልዱት። በእናንተ እድሜ ያለ አንድ ወጣት 6-7 ልጅ እየጎተተ ነው የሚሄደው። ከነኚህ ልጆች በአንዱ ክርስቶስ ይወለዳል በማለት ነው። ክርስቶስ ይወለዳል ሲሉ ግን ክርስቶስ ለፍርድ ሊመጣ ጊዜው ቀርቧል። ይሄ ብቻ አይደለም። ከማንኛውም ስልጣኔ የራሳቸውን ለይተው የዓለምን ቴክኖሎጂ ሁሉ አንጠቀምም ብለው፣ ስራ አንሰራም፣ ስራችን እሱን ማምለክ ነው ብለው በምናኔ ሲኖሩ በምድረ እስራኤል ላይ አሁንም እናያለን። እነዚህ አይሁዳውያን ያንን የፈረሰውን የሰለሞን መቅደስ እየታከኩ ቀኑን በሙሉ ያነባሉ፣ ቀኑን በሙሉ ያለቅሳሉ። በየጎዳናው ሳይቀር እየተወዘወዙ ነው ያንን አምላክ የሚለምኑት። እግዚአብሔር ለኢየሩሳሌም መፍትሄ እንዲሰጥ፣ እግዚአብሔር መዳንን ለዓለም እንዲልክ፣ ግን መዳን ሆኗል፣ መፍትሄም ተልኳል። መፍትሄዋን ባለማወቋ ለከተማዋ ሳይቀር ኢየሱስ ክርስቶስ አልቅሶላታል። ታዲያ እግዚአብሔር እነኚህን ቀንና ሌሊት የሚቃትቱ ህዝቦቹን የሚተዋቸው ይመስላችኋል? እግዚአብሔር አይሁድን አይተውም። ዮሐንስ በራእዩ ያየው አስቀድሞ ጳውሎስ በሮሜ 11 ላይ የተናገረውን ነው። እስቲ ሮሜ 11 እንመልከት።
በሮሜ 11 ከቁጥር 25 ጀምሮ በከፊል ላንብብላችሁ፣ እናንተ ሙሉን ክፍል አንብቡት። ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። ልብ አድርጉ፣ ምስጢር ነው። እኛ ወደ እግዚአብሔር መንግስት መግባታችንና ቀድሞ በእግዚአብሔር መንግስት የነበሩት አይሁዳውያን መውጣታቸው ይሄ ምንድን ነው? ምስጢር ነው። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። እንደዚሁም እስራኤል ሁሉ ይድናል፣ እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌልስ በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና። እናንተም ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ከአለመታዘዛቸው የተነሳ ምሕረት እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም፣ እግዚአብሔር ሁሉን ይምር ዘንድ ሁሉም ባለመታዘዝ ዘግቶታልና ይላል። ስለዚህ ክፍሉ እንደሚነግረን አይሁዳውያን የመዳን ዘመን አላቸው ማለት ነው። አይሁዳውያን የጉብኝት ዘመን አላቸው። እነዚህ አይሁዳውያን ባለውለታዎቻችን ስለሆኑ ልንጸልይላቸው የሚገባውም ለዚህ ነው። ለኢየሩሳሌም ምን ለምኑ? ሰላምን ለምኑ ተብሏል። ስለ ኢየሩሳሌም ሰላም መለመን የሚገባ ለዚህ ነው። አገልግለውናል። እኛ ደግሞ በተራችን በፍቅር በጸሎት ቃሉን በመስበክ ልናገለግላቸው ይገባል። ጳውሎስ እኮ አይሁዳዊ ነው ወገኖቼ። ጌታችን ኢየሱስ ክርስቶስን በስጋ የመጣው ከአይሁዳውያን ነው። እመቤታችን ቅድስት ድንግል ማርያም አይሁዳዊት ናት። አገልግለውናል። እነዚህ ወገኖች ታላላቅ ሰዎችን እንዳይመስላችሁ ታላቁን አምላክ አበርክተውልናል። ስለዚህ መላው ዓለም የአይሁዳውያን ምን አለበት? ውለታ አለበት። የወደቀውን ዓለም የጨለመውን ዓለም እነዚህ አይሁዳውያን አገለገሉት። የወንጌልን መብራት አበሩለት። ለዓለሙ አብርተው ለነሱ ግን ጨለመባቸው። ስለዚህ በድካማችን ዘመን በርትተው ያገለገሉንን በድካማቸው ዘመን በርትተን ልናገለግላቸው ይገባል። እግዚአብሔር ይህንን መስፈሪያ ይጠብቅብናል። እግዚአብሔር ያግዘን። ታዲያ ጳውሎስ በሮሜ 11 ላይ የሚናገረውን ዮሐንስ ደግሞ በራእዩ በትክክል አየው። ስለዚህ ጳውሎስ አስቀድሞ የተናገረው የእግዚአብሔርን እቅድ ነው። እቅዱ ደግሞ በራእይ ፍንትው ብሎ ወጣ። ላንብብላችሁ። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል። ዮሐንስ በራእዩ አራት መላእክቶችን ነው የሚያየው፣ በሰሜን፣ በደቡብ፣ በምስራቅና በምዕራብ። እነዚህ አራት መላእክት አራቱን ነፋሳት እንደያዙ ነው የሚነግረን። ነፋስ ምንድን ነው? የእግዚአብሔር የፍርዱ መገለጫ ነው። ንፋስ አይታይም፣ የሚታየውን ነገር ግን ይደመስሳል። ረቂቅ የሆነው የእግዚአብሔር ፍርድም የሚታየውን ዓለም ይቀጣል፣ ያጠፋል፣ ይደመስሳል። ነፋስ ፍሬውን እያስቀረ ገለባውን ከውድማው ላይ ይዞት ይሄዳል። የእግዚአብሔርም ፍርድ አማንያንን እየማረ ክፉዎችን ደግሞ ያስወግዳል። በነፋስ ፊት የሚቆም ኃይለኛ የለም።
በማዕበል ፊት የሚቆም ብርቱ የለም። በእግዚአብሔር ፍርድ ፊትም ማንም በኃይሉ ማንም በጥበቡ ጀግኖ ሊቆም አይችልም። ንፋስ የእግዚአብሔር የፍርዱ መገለጫ ነው። እነዚህ አራት መላእክቶች የተሰነዘረውን ዓለም አቀፋዊ የእግዚአብሔር ፍርድ እንደያዙ ለጊዜው እንዳዘገዩ ነው ዮሐንስ ያየው። ለምንድን ነው ያዘገዩት? የእግዚአብሔር ባሪያዎች እስኪቀቡ ድረስ ነው። ለምንድን ነው ያዘገዩት? የእግዚአብሔር ወገኖች ማህተም እስኪያርፍባቸው ነው። እግዚአብሔር ለልጆቹ መዓትን ያዘገያል። ልጆቹ ተጠቃለው እስኪገቡ፣ ልጆቹ የደህንነት ዋስትና እስኪያገኙ እግዚአብሔር ፍርድን ያዘገያል። ሎጥ እስኪወጣ ድረስ በሰዶምና በገሞራ የእግዚአብሔር ፍርድ ዘግይቷል። አታዘግየን ያሉት መላእክቱ። እግዚአብሔር ለልጆቹ እንደዚህ ያለ እንክብካቤ፣ እንደዚህ ያለ ቸርነት አለው። በቁጥር 2 ላይ እንደዚህ ይላል፣ የሕያው አምላክ ማህተም ያለውም ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የአምላክ ማህተም የያዘ መልአክ በስተ ምስራቅ በኩል ሲወጣ ነው የምናየው። ምስራቅ የፀሐይ መውጫ ነው። ስለዚህ ብርሃንን ተስፋን ይዞ የወጣ መልአክ ነው። በእጁ ግን ምን ነበረ? ማህተም ነበረ። ስለዚህ የታላቁ ባለስልጣን የእግዚአብሔር አገልጋይ ነው። እርሱ ለነዚህ ለመላእክቶቹ መልእክት አስተላለፈ። መልእክቱ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርን ቢሆን ወይም ባህርን ወይም ዛፎችን አትጉዱ የሚል ነው። ማህተም ምንድን ነው? ማህተም የባለቤትነት ማረጋገጫ ነው። ደብዳቤው ላይ ማህተም ሲያርፍ ይሄ ደብዳቤ ከኔ ነው የወጣው የሚል የባለቤትነት መግለጫ ነው። በእቃዎች ላይ ማህተም ሲያርፍ ይሄ ዕቃ የእኔ የራሴ የግል ንብረቴ ነው የሚል ነው። እግዚአብሔር በመከራው ዘመን ብቻ እንዳይመስላችሁ በክርስቶስ ካመንበት ቅጽበት አንስቶ በመንፈስ ቅዱስ ያትመናል። በመንፈስ ቅዱስ የማተሙ ዓላማው ምንድን ነው ስንል የእግዚአብሔር የግል ንብረቶች መሆናችንን ለማረጋገጥ ነው። ስለዚህ ማህተመ መንፈስ ቅዱስ ስላረፈብን እኛ የእግዚአብሔር ምንድን ነን? ንብረቶች ነን። የእግዚአብሔር ንብረቶች ነን። ይህንን በኤፌሶን በምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። ስለዚህ የእግዚአብሔር እንሆን ዘንድ በክርስቶስ ካመንበት ሰዓት አንስቶ የመንፈስ ቅዱስ ማህተም አርፎብናል። ይሄ የመንፈስ ቅዱስ ማህተም ስላረፈብን ከመዓቱ ከቁጣው እንሰወራለን። ክብር ለእግዚአብሔር ይሁን። ከዘላለም ሞት ብቻ አይደለም፣ በምድር ላይም ሊመጣ ካለው ከታላቁ ቁጣ ከታላቁ የመዓት ቀን ይሄ ማህተም ያሻግረናል።
የእስራኤል ልጆች በግብፅ ሀገር ሳሉ እግዚአብሔር 10ኛውን መቅሰፍት ሞተ በኩርን ባወረደ ጊዜ ያ የሞት መልአክ ወደ አይሁዳውያን ቤት ገብቶ የአይሁድን በኩር እንዳይገድል በበራቸው መቃንና ጉበን ላይ የበጉን ደም ረጩ። በደጃፋቸው ሞት ያልፋል፣ እነሱ በሕይወት ይኖራሉ። በጎረቤቶቻቸው ዋይታ አለ፣ እነርሱ ግን በመካከል ይዘምራሉ። ወገኖቼ ሞት በበራፋችን እያለፈ በሕይወት እንኖራለን። በጎረቤቶቻችን ዋይታ እየሆነ በክርስቶስ ግን ሰላምንና ደስታን እንቀበላለን። እኛ ደስታችንን የምንጠብቀው የትካዜ ዜናዎች ሲያበቁ ነው። እግዚአብሔር ግን በትካዜ ዜናዎች ውስጥ ደስታን ይሰጣል። ሶስቱን ወጣቶች እንዴት እንዳዳነ አስቡ። እሳቱን አጥፍቶ አይደለም። እግዚአብሔር እሳት በማጥፋት ያድናል። እሳት እያለም ደግሞ እሳቱ እንዳይጎዳ በማድረግም ያድናል። ከሶስቱ ወጣቶች ጋር አራተኛ በመሆን እርሱ በእሳት ውስጥ ተገኘ። ስለዚህ እሳቱ የሚያጠፋቸው ሳይሆን እሳቱ እየተንሸራሸሩ እግዚአብሔርን የሚያመሰግኑበት ቀይ መናፈሻ ነው የሆነላቸው። ዛሬም ብዙ እሳት እየነደደ ነው ያለው። እግዚአብሔር እሳቱን እንዲያጠፋ እየለመንነው ነው፣ ተገቢ ነው። ግን እግዚአብሔር ልመናችንን ሰምቶናል። እሳቱ እያለ እንዳያጠፋን በማድረግ ክብር ለስሙ ይሁን። ብዙ እሳት አንዳጆች አሉ፣ ይቆሰቁሳሉ፣ ያነዳሉ። የመዓት ድምጻቸውም ሲያስገመግም እንሰማዋለን። ግን እንዳይነካን አድርጎ እግዚአብሔር አድኖናል። አዎ ወገኖቼ፣ እግዚአብሔር እንደዚህም ማዳን ይችላል። ክብር ለስሙ ይሁን። በቁጥር 4 ላይ እንደዚህ ይላል፣ የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከይሁዳ ነገድ 12,000 ታተሙ። ከሮቤል ነገድ 12,000፣ ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከንፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከብንያም ነገድ 12,000 ታተሙ። አሁን ይሄ ማህተም የሚመለከተው በስጋ አይሁዳውያን የሆኑትን ነው። ከቤተ ክርስቲያን መነጠቅ በኋላ ታላቅ መከራ በምድር ላይ ይፈሳል። የሚሰብኩ ክርስቲያኖች ተነጥቀዋል። በዛ ዘመን ላይ መከራ ሰባኪ ይሆናል። ስለዚህ ከመከራው ጽናት የተነሳ ይወለዳል ብለው ይጠብቁ የነበሩ አይሁዳውያን በእውነት ተወልዷል፣ እኛ ግን አላመንነውም፣ መጥቶ ነበር እኛ ግን አልተቀበልነውም ብለው በእርሱ ያምናሉ። እነዚህ ቁጥራቸው 144,000 ነው። በመከራው ዘመን ለሚኖሩ የዓለም ሕዝቦች ወንጌልን የሚሰብኩ የኋለኛዎቹ ጳውሎሶች፣ የኋለኛዎቹ ሐዋርያት ናቸው። እነዚህ 144,000 በታላቁ መከራ ከእግዚአብሔር ዘንድ በሚሆነው ቁጣ፣ ከእግዚአብሔር ዘንድ በሚወርደው ፍርድ እንዳይጠፉ የእግዚአብሔር መልአክ አተማቸው። ስለዚህ የታተሙት ቁጥራቸው ስንት ነው? 144,000 ነው። 44,000 ነው። የነገዶቹን ዝርዝር ስናይ ምንጊዜም 12ቱ ነገድ ሲቆጠሩ የሚጀምረው ከማን ነገድ ነው? ከማን ነገድ ነው የሚጀምረው? ከሮቤል ነው የሚጀምረው። በዚህ ክፍል ላይ ግን ከይሁዳ ነገድ ነው የሚጀምረው። የይሁዳ ነገድ ኢየሱስ ክርስቶስ የወጣበት ነገድ ነው። ስለዚህ ያ ነገድ ከክርስቶስ ታላቅነት የተነሳ የከበረ መሆኑን ለመግለጥ ነው። አሁንም በዚህ የነገድ ዝርዝር ውስጥ አንድ ነገድ አልተካተተም። የዳን ነገድ ኤፍሬምም አልተጠቀሰም። የኤፍሬም ነገድም ለምንድን ነው ስንል የዳን ነገድ በጣዖት አምልኮ ህዝቡን ያሳተ ነው። የኤፍሬም ነገድም በዝሙት ህዝብን ያሳተ ነው። ስለዚህ አመንዝሮችና ጣዖት አምላኪዎች ይሄ ማህተም አያርፍባቸው። የእግዚአብሔር ማህተም ጣዖት አምላኪዎችን አመንዝሮችን እንደሚያልፍ ነው የምናየው። ያ ማህተም ካለፋቸው ደግሞ ለታላቁ መከራ ተሰናድተዋል ማለት ነው፣ ታጭተዋል ማለት ነው። አሁንም በነገድ ዝርዝር ውስጥ የሌዊ ነገድ ብዙ ጊዜ አይጠቀስም። በዚህ ክፍል ላይ ግን ተጠቅሷል። በብሉይ ኪዳን የማይጠቀሰው ለምንድን ነው ስንል ምድራዊ ርስትን የሚካፈል አይደለም። ምክንያቱም የካህናት ዘር ነው። ርስቱ ህዝቡ ነው። ህዝቡ በሚሰጠው አስራትና በኩራት የሚተዳደር ነው። ስለዚህ ከወራሽ ነገዶቹ ዝርዝር ውስጥ የሌዊ ነገድ አይጠቀስም። አሁን ግን መንፈሳዊ ርስት ስለሆነ የሌዊ ነገድ ይቆጠራል። መንፈሳዊ ርስትን የሚካፈል ነው፣ አሁን ይቆጠራል። ይሄ ብቻ አይደለም። የዮሴፍ ነገድ ደግሞ ሁለት እጅ ተሰጥቶታል። ዮሴፍ ራሱ አለ፣ እንደገና ምናሴም አለ። ለዮሴፍ ለምንድን ነው ሁለት እጥፍ የተሰጠው? ዮሴፍን ታውቁታላችሁ። በገዛ ወንድሞቹ የተገፋ ሳይሞት የተለቀሰለት ነው። ስለዚህ እግዚአብሔር ለእርሱ ሁለት እጥፍ አደረገለት። ከብሉይ ኪዳን ጀምሮ ነው። ዛሬም በወንድሞቻቸው የሚገፉ ሳይሞቱ ሞቱ ተብለው የሚለቀስላቸው ዛሬም አሉ። ዮሴፎች ሳይስቱ ስታችኋል የሚባሉ፣ ሳይክዱ ክዳችኋል የሚባሉ፣ በወንድሞቻቸው የሚገፉ እግዚአብሔር ለእነርሱ ሁለት እጥፍ ዋጋ ይከፍላቸዋል። ክብር ለመንግስቱ ይሁን። ይሄ የምናየው ወጀብ የምናየው ፈተና ሁሉ ሁለት እጥፍ ብድራት ያለው ነው። እግዚአብሔር ይከፍላል ይሄን። አዎ 144,000 አይሁዳውያን ናቸው። ጀሆቫ ዊትነሶች 144,000ውን አይሁዳውያን ናቸው ብሎ ከመቀበል መላውን ዓለም እንደሚያመለክት ቁጥር አድርገው ነው የሚቀበሉት። ይህ ስህተት ነው። ምክንያቱም 12 ነገዶች ተጠቅሰዋል። ከ12ቱ ነገድ ደግሞ የስም ዝርዝራቸውና ስንት ሺህ እንደሚቀቡ እንደሚታተሙ ተገልጿል። ይህንን 144,000 ቁጥር ደግሞ በአንድ ጊዜ የሚከናወን ሳይሆን በዘመናት የሚከናወን የሚሞላ ቁጥር አድርገው ይገልጻሉ። ስለዚህ በአፍሪካ አንድ ነው ሁለት ሰው የተቀባው መሰለኝ ማህተሙ ያለበት፣ አጠቃላይ ፈረንጅ ነው። የ144,000 ቁጥር አሁን ሞልቷል ነው የሚሉት፣ አላውቅም ዝርዝሩን፣ ብቻ እየሞላ እንደሆነ ይሰብካሉ። ይሄ ፍጹም ስህተት ነው። ምክንያቱም ይሄ ተስፋ መላውን ዓለም የሚመለከት ሳይሆን አይሁዳውያንን የሚመለከት ነው። አሁንም እነኚህ የጆቫ ዊትነስ ተከታዮች 144,000 በሰማይ ሲነግሱ የቀሩት ደግሞ በምድር ላይ ይነግሳሉ ብለው ነው የሚያስቡት። ነገር ግን ዝቅ ብላችሁ ስታነቡት ቁጥር የሌላቸው ቅዱሳኖች በበጉ ፊት አምልኮ ሲያቀርቡ የዘንባባ ዝንጣፊ ይዘው የድል ዝማሬ ሲዘምሩ ታነባላችሁ። ስለዚህ በሰማይ የሚያድሩት በቁጥር የተወሰኑት 144,000 ብቻ አይደሉም። ስለዚህ የጆቫ ዊትነሶች በዚህ ላይ የሚያቀርቡት ሐሳብ ስህተት ነው። ብቻ ከቁጥር 1 እስከ 8 ያለው የአይሁዳውያን ምንድነው? ተስፋ ነው። ወይም ደግሞ በምድር ላይ የሚከናወነው የእግዚአብሔር ስራ ነው። ከቁጥር 9 ጀምሮ ግን ያለው ከቁጥር 9 ጀምሮ ያለው መላው ዓለም ላይ የሚገኙ ክርስቲያኖች የተጋድሎ ጊዜያቸውን ጨርሰው በሰማይ የሚጠብቃቸውን ነገር ነው የሚያሳየው። ስለዚህ ክፍሉ በአንድ ጊዜ ምድርን በአንድ ጊዜ ሰማይን የሚገልጽ ነው። አይሁዳውያን ይቆጠራሉ፣ ከመላው ዓለም የሚዋጁት ግን አይቆጠሩም። ቁጥር 9 ላንብብላችሁ። ከዚህ በኋላ አየሁ፣ እነሆም አንድ እንኳ ሊቆጥራቸው የማይችል። ልብ አድርጉ። ከላይ መቶ ስንት አለ? 144,000 ብሏል። አሁን ደግሞ ከዚህ በኋላ አየሁ፣ እነሆም አንድ ስንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። የሚደንቅ ነው። ወደ መንግስቱ የሚገቡ ናቸው እነኚህ። ነጭ ልብስም ለብሰው የክርስቶስ ጽድቅ ምሳሌ ነው። የዘንባባ ዝንጣፊ በእጆቻቸው ይዘው፣ የዘንባባ ዝንጣፊ የጦርነት ማለቅን የሚገልጽ የድል ምልክት ነው፣ ወይም የበዓል ምልክት ነው። ታላቅ ደስታ ነው ማለት ነው። በዙፋኑና በበጉ ፊት ቆሙ፣ በታላቅም ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። እውነት ነው። እርሱ በዓለም ላይ ካለው መከራ ሕዝቡን ያድናል። ስለዚህ ድነው ነው በፊት የቆሙት። መላእክቱ ሁሉ በዙፋኑና በሊቃናቱም በአራቱም እንስሶች ዙሪያ ቆመው ነበር። እነኚህ በሰማይ የሚያድሩት ናቸው። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን። በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። እግዚአብሔር ይመስገን።
አሜን።
ሰባት ናቸው እነኚህ ነገሮች። ሰባት ፍጹምነትን የሚያመለክት ነው። ፍጹም ምስጋናን ሰውለት። ለምንድን ነው እነኚህ መላእክት ፍጹም ምስጋናን በዙፋኑ ላይ ላለው ለአምላካችንና ለበጉ የሰውት? ሕዝቡን በሰላም ሰብስበዋልና፣ በመከራ የደከሙትን በረፍት ሀገር አሳርፏልና። እግዚአብሔር ይመስገን። ከሊቃናቱም አንዱ፣ ከሽማግሌዎችም ማለት ነው። ከሊቃናቱም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ከታላቁ መከራ ምን ያሉ ናቸው? የመጡ ናቸው። በ3ቱ ዓመት ከመንፈቅ ከሚከናወነው ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ። ልብስ በደም ሲታጠብ ቀይ ነው የሚሆነው አይደለ? የክርስቶስ ደም ግን ንጹህ ነጭ የሚያደርግ ነው። ልብስ በደም ሲታጠብ ይቆሽሻል እንጂ አይነጻም። የክርስቶስ ደም ግን አምላካዊ ደም በመሆኑ ያነጻል። ስለዚህ በእግዚአብሔር ዙፋን ፊት አሉ። በምድር እንዳይኖሩ ተብለው ነው የተሸኙት። አሁን ግን በአምላካችን ዙፋን ፊት አሉ። አድራሻቸው በዙፋኑ ፊት ነው። እግዚአብሔር ይመስገን። የዘላለም አድራሻ ነው፣ የማይለወጥ አድራሻ ነው። ሌሊትና ቀንም በመቅደሱ ያመልኩታል። ስራቸው ምን ይሆናል? እርሱን ማምለክ ይሆናል። ከድካማቸው ሁሉ የሚበረቱት በምስጋና ነው። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል፣ ወይም መቅደሱ ያደርጋቸዋል። ከእንግዲህ ወዲህ አይራቡ፣ ከእንግዲህም ወዲህ አይጠሙም። የምግብ ረሃብ፣ የፍቅር ረሃብ፣ የሰላም ረሃብ አይገጥማቸውም። አለመርካት፣ ባዶነት፣ ጭንቀት አይጠማቸውም። በጉ የፍላጎታቸው ሁሉ ሙላት፣ የመንከራተታቸው ሁሉ እርካታ ይሆናል። እግዚአብሔር ይመስገን። እንዴት ያለ ወደብ ነው የሚያሳርፍ! ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። የተፈጥሮና የሰው ሰራሽ አደጋም አያገኛቸውም። የእግዚአብሔርም ቁጣ አይሰነዘርባቸውም። ለዘላለም በምሕረት ተሰውረዋል። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና። ከቅድስት ሥላሴ ሁለተኛው አካል እግዚአብሔር ወልድ እረኛቸው ይሆናል። ወደ ሕይወት ውሃ ምንጭም ይመራቸዋል።
እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ሰዎች ዛሬ እንባችንን ከዓይናችን ላይ ቢያብሱን ነገ ደግሞ ያስለቅሱናል። ዛሬ እንባችንን የሚያብሱልን ተረኛ ስላልሆኑ ነው። ነገ ደግሞ ተረኛ አስለቃሾቻችን ይሆናሉ። እርሱ ግን እጆቹ እንባችንን ሲያብሱ ለዘላለም ያጽናኑናል። ስለዚህ ወገኖቼ የዛሬው መከፋት በዘላለም መጽናናት ይለወጣል። የዛሬው እንባ ማፍሰስ በዘላለም መታበስ ይቀየራል። የዛሬው ረሃብ በዘላለም ጥጋብ፣ የዛሬው ጥማት በዘላለም እርካታ፣ የዛሬው ቁጣና መቅሰፍት በዘላለም ምሕረት ይለወጣል፣ ይቀየራል። አሁን ሀገራችን አልደረስንም። አሁን ተስፋችን አልሞላም። ወደ ሰማይ ስንሰበሰብ ግን ተስፋችን ይሞላል። ከምድር ሙላትን አትጠብቁ። መረጋጋት ይኖራል፣ ፍጹም ሰላም ግን አይኖርም። ችግሮች ይታገሳሉ፣ ፈጽመው ግን አይፈወሱም። መድኃኒቱ ያለው በሰማይ ነው። ክብር ለመንግስቱ ይሁን። ምዕራፍ 7 በምድርና በሰማይ ያለውን የሚቆጠረውን ቁጥርና የማይቆጠረውን ሕዝብ የሚገልጽልን ነው። በምድርም በሰማይም፣ በምድር መከረኞችን የሚሰውር፣ በሰማይ መከራቸውን የጨረሱትን በድል ሀገር የሚቀበል በእውነት አምላካችን ስሙ ብሩክ ይሁን። በሚቀጥለው ጊዜ ቀጣዩን ምዕራፍ 8 እናያለን። ልዑል አምላክ ይባርካችሁ።